የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል። ኦሪት ዘዳግም ምዕራፍ 28 ቁጥር 2። መልካም ዜና አለን።
እግዚአብሔር እናመሰግናለን። የእግዚአብሔር ስም ብሩክ ይሁን። እንግዲህ እግዚአብሔር ለእኛ ያለውን ነገር፣ ለእኛ ያቀደውን ነገር፣ በተለያየ ሁኔታ የሚያስፈልጉን ነገሮች፣ እንዲኖሩን የሚፈልጋቸው፣ እንድንሰራቸው የምንፈልጋቸውን ነገሮች ሁሉ ይመጡልሃል፣ ያገኙህማል፣ በረከቶቹ ሁሉ ወደ አንተ እልካለሁ እያለ እንደሆነ የእግዚአብሔር ቃል ይነግረናል። ታዲያ እነዚህ ነገሮች ሁሉ ያገኙን ዘንድ በአድራሻችን ስለሚላኩ አድራሻችን ቦታ መቀመጥ መቻል አለብን። አድራሻችን የት ነው? አድራሻችን በእግዚአብሔር ፍቃድ ውስጥ መሆን ነው። የእግዚአብሔርን ቃል ብትሰማ፣ discern ብታረግ፣ የእግዚአብሔርን ፊት ብትፈልግ፣ እግዚአብሔር ያለልህን ለማወቅና በዛ ለመኖር ብትጓጓ፣ እግዚአብሔርን ብትጠብቅ እያለ የሚናገረን አድራሻህ ቢታወቅ እያለን ነው። እግዚአብሔር አድራሻችንን በእርሱ ፍቃድ ውስጥ አድርጎታል። ታዲያ እኛ አንድ ነገር ለማግኘት ሆነ ለመስራት ሆነ ስንባክን፣ ያንን ስንይዝ፣ ያንን ስንለቅ በብዙ እንቅበዘበዛለን፣ በብዙ እንለፋለን፣ በብዙ እንጥራለን። ብዙ ነገሮች ያስፈልጉናል ብለን ለብዙ ነገሮችም ደግሞ እየኳተንን እድሜያችንን እንደዚሁ እንጨርሳለን። ነገር ግን ሶስት ነገሮችን ብናስተውል፣ አንደኛ እግዚአብሔር ይወደናል። እኛን ወደዚህ ምድር ያመጣን፣ ወደዚህ መኖር ያደረሰን እግዚአብሔር ነው። በምንኖርበት ጊዜ ለእያንዳንዷ ዕለት የሚያጋጥሙን ፈተናዎች፣ የሚያስፈልጉን ነገሮች፣ እንድንሰራቸው እንድናደርጋቸው የሚፈልጋቸው ነገሮች፣ ጥሪዎቻችን፣ ተልእኮቻችን፣ ራእዮቻችንን ሁሉ እግዚአብሔር ዓላማ፣ እቅድ፣ ፍቃድ አለው። ለእኛ የሚያስባትን ሐሳብ ፍጻሜና ተስፋ ያላት ሐሳብ በእርሱ እጅ ናት። ስለዚህ በእግዚአብሔር ፍቅር ተማምነን እግዚአብሔር ይወደናል ብለን በእግዚአብሔር ፍቃድ ውስጥ መገኘት፣ አድራሻችንን የእግዚአብሔር ፍቃድ አድርገን ማረፍ፣ ስፍራችንን አለመልቀቅ፣ እግዚአብሔር ባስቀመጠን ቦታ መሆን፣ በትዕግስት የእርሱን ስራ መጠበቅ። ይህንን በምናደርግበት ጊዜ ሌላ ሁለተኛ የሚያስፈልገን እግዚአብሔር እኛን እጅግ በጣም መውደዱ ብቻ ሳይሆን እግዚአብሔር ሁሉን አዋቂ ነው። እኛን ያውቃል፣ ሰርከምስታንሳችንን ያውቃል፣ ሁኔታዎችን ያውቃል፣ ጊዜውን ያውቃል። ስለዚህ እግዚአብሔር የሚያደርገውን ያውቃል ብለን ማረፍ፣ ስፍራችንን አለመልቀቅ ይሆናለን። እግዚአብሔር እያለፍንበት ያለውን ሊያስፈልገን፣ ልንሰራው፣ ልናደርገው፣ ሊኖረን ሁሉንም ነገር ያውቃል። ስለዚህ እግዚአብሔር በማወቅ፣ እግዚአብሔር የሚያውቅልንን እግዚአብሔር በማወቅ ከእግዚአብሔር ፍቃድ ውጪ ላለመሆን፣ ስፍራችንን አድራሻችንን ላለመቀየር፣ ሊመጡ ያሉ ነገሮች ሁሉ መጥቶ እስኪያገኙን ድረስ በእግዚአብሔር ፍቃድ ውስጥ ለመረጋጋት እግዚአብሔር ሁሉን ያውቃል። እኔን ይወዳል ብቻ ሳይሆን እኔንም ያውቃል፣ ሁኔታዬን ያውቃል፣ ሁሉን ያውቃል፣ የሚያደርገውንም ያውቃል ብለን ስፍራችንን መጠበቅ አለብን። በሶስተኛ ደረጃ እግዚአብሔር ሁሉን ይችላል። እግዚአብሔር ያቀደልንን፣ በፍቅር ያሰበልንን፣ በማወቅ በእውቀት የሰራውን፣ ያቀደውን፣ የፈቀደውን ወደ እውነትና ወደ reality ሊያመጣ ይችላል። እግዚአብሔር ሁሉን ይችላል። እግዚአብሔር ያለንን ይሄማ አይሆንም ብለን ወደማይሆን ነገር ውስጥ ገብተን ተራራ ከመዞር እግዚአብሔር ይጠብቀን።
ነገር ግን እርሱ ያለን ምንም እንኳን ከባድ ቢሆን፣ ምንም አስቸጋሪ ቢሆን፣ እኛ ማድረግ ባንችል፣ የሚመስል የሚሆንም ባይሆን፣ አንተ ሁሉን ትችላለህና አንተ ያልከው በእኔ ይፈጸም ብለን ስፍራችንን አለመልቀቅ ይሆናል። ይመጡልሃል ያገኙህማል ይላል። እኛ የተለያየ ሄደን በር ማንኳኳት ሳይሆን፣ መኳተን ሳይሆን፣ መጥተው የሚያንኳኩ፣ የሚመጡ፣ የሚያገኙን፣ እኛ የምናገኛቸው አይደለም። ዓለም የሚለው go get it ነው። ያንን አምጣ፣ ይህንን አድርግ ነው የሚለው። ስለዚህ እግዚአብሔር blueprint አለው። እግዚአብሔር አጀንዳ አለው። ለሕይወታችን እቅድ አለው፣ ፕላን አለው። ሁለተኛ እግዚአብሔር የሚያደርገውን ያውቃልና እምነት ይሆንልን፣ እምነት ይሆንልን። Trust እናደርገው። እርሱን ከማወቅ የመነጨ መረጋጋትን የሚያመጣ trust፣ በእርሱ መታመን ይሆንልን። ይሄ ብቻ ሳይሆን እርሱ እንደሚያደርገው አምነን ነገን ዛሬ በመናገር፣ declare በማድረግ፣ prophesy በማድረግ እውነትን እንጨብጥ። በዚህ መንገድ ብንሄድ እግዚአብሔር ደስ ይለዋል። የእግዚአብሔር ፍቅር በደስታ እንዲሆን ከፈለግን ልጆቹ ተረጋግተው፣ ተደስተው፣ አርፈው፣ ሰላምን፣ ሕይወትን አግኝተው እንዲኖሩለት ይፈልጋል። ይህ የእግዚአብሔር ሐሳብ ነው። የእግዚአብሔር ደስታ የእኛ ደስታ ነው። በእግዚአብሔር ሐሳብ ውስጥ ብንሆን እኛም እንደሰታለን፣ እግዚአብሔርም ይደሰታል። እግዚአብሔርም ይከብራል፣ እኛም እንጠቀማለን፣ ለሌሎችም በረከት እንሆናለን። እግዚአብሔር እኛ የተባለ ሁሉ አንድም ሳይቀር ስለሚያገኘን ለማግኘት አንቅበዝበዝ፣ አንሩጥ። እግዚአብሔር ማስተዋልን ይስጠን። በእረፍት ውስጥ ሆነን ጌታን እያከበርን ደስ ብሎን በምስጋና ሆነን ጠላታችንን እየረገጥን ወጥመድን እየሰበርን እያመለጥን ከክብር ወደ ክብር እንድንሻገር ይህ የፍቅር አባት የሆነ ጌታ የሰጠን ጸጋና ረድኤት ነውና ክብር ይሁንለት እያልን ደስ እያለን እንመላለስ። በኢየሱስ ስም አሜን።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.